የኢትዮጵያ የሰው ሀብት ልማት ባለሙያዎች ማህበር ከአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ጋር በጋራ በመሆን ያዘጋጀው የስራ አውደ ርዕይ ከሰኔ 3 ቀን እስከ ሰኔ 5 ድረስ በኤግዚቢሽን ማዕከል እንደሚካሄድ ተገልጿል። ዘንድሮ ለሰባተኛ ጊዜ የሚካሄደው አውደ ርዕይ ለበርካታ ስራ አጥ ዜጎች የስራ እድል ያመቻቻል ተብሏል። የዜጎች የስራ እድል በሁለት አይነት መንገድ ማለትም በቅጥርና በመደራጀት የሚፈጠር ሲሆን፣ የስራ አውደ ርዕይ በቅጥር ለሚደረጉ የስራ እድሎች ትልቅ አስተዋጽኦ እንዳለው የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ተወካይ የሆኑት አቶ ጥላይ አለማየሁ ተናግረዋል። አያይዘውም በአውደ ርዕዩ ላይ ከ7,000 እስከ 10,000 የሚጠጉ የስራ ፈላጊዎች እንደሚታደሙና ከ30 የሚበልጡ ስራ ቀጣሪ ድርጅቶችም እንደሚሳተፉ ተናግረዋል።
የዜጎች የስራ እድል በሁለት አይነት መንገድ የስራ እድል ይፈጠራል። አንደኛው በቅጥር ነው። ሁለተኛው በራስ ወይም በመደራጀት የሚፈጠሩ የስራ እድሎች አሉ። ከዛ ውስጥ አንዱ ቅጥር ላይ ለማካሄድ የስራ አውደ ርዕይ ወይም job fair የምንለው አንዱ በስራ ስምሪት ፖሊሲው ላይም የተቀመጠ ነው። ይህ ተመልሶ ደግሞ በአዋጅ 1156 ላይ በግልጽ የተመላከተ ነው። ይህንን ስራዎች ደግሞ በበላይነት የሚያስተባብረው የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ነው። ስለዚህ ከሻርም ጋር በመሆን ከሰኔ 3 እስከ 5 ባለው ላይ የተለያዩ ቀጣሪ ድርጅቶችን በመጋበዝ ከ30 የሚደርሱ እና ከዛ በላይም ሊሆኑ የሚችሉ ቀጣሪ ድርጅቶችን በማሳተፍ ለዜጎች የስራ እድልን እንዲፈጥሩ ምቹ ሁኔታን ይፈጥራል። በዚህ አጋጣሚ የተለያዩ ስራ ፈላጊዎች እዚህ ላይ ይገኛሉ። በግምት ከ7,000 እስከ 10,000 የሚሆኑ ስራ ፈላጊዎች በእለቱ አውደ ርዕዩን ላይ ይሳተፋሉ ተብሎ ይገመታል።
ማንኛውም ስራ ፈላጊ የሆነና ከተለያዩ የትምህርት ተቋማት የተመረቁ ሁሉ በስራ አውደ ርዕዩ ላይ መሳተፍ እንደሚችሉ የተነገረ ሲሆን፣ ከቀጣሪ ድርጅቶች ጋር ፊት ለፊት ተገናኝቶ የመነጋገር እድል እንደሚፈጥርም ተገልጿል። በርካታ ስራ አጦች በአዲስ አበባ ከተማ የሚገኙ ቢሆንም አዲስ አበባ ላይ ብቻ በመስራት ለውጥ ማምጣት የማይቻል በመሆኑ በቀጣይ ዓመታት በትልልቅ የክልል ከተሞች ላይ ለመስራት እንደተዘጋጁ የኢትዮጵያ የሰው ሀብት ልማት ባለሙያዎች ማህበር ሻርም የቦርድ ሰብሳቢ የሆኑት አቶ ግሩም ከተማ ተናግረዋል።
ብዙ ስራ እድል ፈላጊ የሚመጣውም በአሁኑ ወቅትም የሀገሪታችን ስታቲስቲክስ የሚያሳየው አዲስ አበባ ከተማ ውስጥ ነው ብዙ ስራ አጥ ያለው። ነገር ግን አዲስ አበባ ውስጥ ብቻ ይሄንን በማድረግ ይህንን ችግር መቅረፍ ይቻላል ብለን እኛም አናምንም። ስለዚህ ሻርም እንደ strategic እቅድ በሚቀጥሉ 3 ዓመታት ቢያንስ ትላልቅ የሚባሉ ክልሎች ላይ እና ከተማዎች ላይ ቢሮአችንን በመክፈት ይሄንኑ ስራ መድገም፣ አውደ ርዕዩን ብቻ ሳይሆን የእኛን ዋና ዋና ስራዎች በእነዚህ ከተሞች ላይ ማስፋፋት እቅድ አለን። ምናልባት የሚቀጥለው ዓመት ጀምሮ ይሄንን እያደረግን እንሄዳለን። በ phase፣ ሁሉንም በአንድ ጊዜ ማድረግ አንችልም። በ phase እያደረግን ለመሄድ ተዘጋጅተናል።
እስካሁን ለምን ያህል ሰዎች የስራ እድል ፈጥራችኋል? አሁን ያለውን የስራ አጥ ቁጥርስ በምን ያህል እንቀርፋለን ብላችሁ ታስባላችሁ? የሚሉ ጥያቄዎች ከመድረኩ እየተነሱላቸው ሲሆን፣ የኢትዮጵያ የሰው ሀብት ልማት ባለሙያዎች ማህበር ሻርም ምክትል የቦርድ ሰብሳቢ የሆኑት ሩት ዮሐንስ ምላሽ ሰጥተዋል።
አሁን ላይ ባለው ብቻ ካሉ ቀጣሪዎች፣ ለመሳተፍ ከተመዘገቡ ቀጣሪዎች ብቻ በትንሹ ወደ 50 ለሚሆኑ የስራ መደቦች ክፍት ሆነው የስራ መደቦቹን ነው ሞረው በእያንዳንዱ የስራ መደቦቹ ላይ ደግሞ በጣም ብዙ ሰዎች የሚቀጠሩበት ክፍት የስራ ማስታወቂያዎችን already አውጥተናል፣ በቅድሚያ ማለት ነው። So far ባለው እዛው immediately የስራ አውደ ርዕዩ ላይም ባይሆንም ከተሰበሰቡት የ CV ዎችና የስራ ፈላጊዎች መግለጫዎች ውስጥ በአመት ከ1 እስከ 2,000 ለሚሆኑ የስራ እድል የተፈጠረበት አጋጣሚዎች አሉ። በትልቅ ቁጥር እናግዛለን ብለን እናስባለን። እኛ ብቸኛ አካላት አይደለንም፣ ግን አብረው እዚህ ላይ ከሚሰሩ ከመንግስትም ከሌሎችም ባለድርሻ አካላት ጋር በመተባበር አሁን ላይ ያለውን የስራ አጥነት ችግር ከተሳታፊ ቀጣሪ ድርጅቶች ጋር፣ እኛም እንደ ሙያ ማህበር፣ ስራ ፈላጊዎችም፣ ሁሉም እንደ ባለድርሻ አካላት ተሰብስበን ትንሽ በማይባል ቁጥር የስራ አጥነቱ ላይ እናግዛለን ብለን፣ የስራ አጥነቱን ከመቅረፍ ጋር እናግዛለን ብለን እናምናለን።
በኢትዮጵያ ከተመሰረተ 15 ዓመታትን ያስቆጠረው የኢትዮጵያ የሰው ሀብት ልማት ባለሙያዎች ማህበር ዘንድሮ የሚያካሂደው ሰባተኛው የስራ አውደ ርዕይ ከእስካሁኑ ለየት የሚያደርገው ከመንግስታዊ ተቋም ጋር አብሮ ማዘጋጀቱ እንደሆነም በመድረኩ ተነስቷል።